እሱም ብለው የሚመጡ ጓደኞቹም ተሰብስበው መጥተው አንተ ላይ ጥቃት ሊያደርጉ ይችላሉ። እንኳን እሱን ተወውና አሁን እውነቱን እኔ ስነግርህ እኔም ሪፖርት ላደርግብህ እችላለሁ። የሰው ሰው ማገት መብት ስለሌለ ማለት ነው። ያንን ደግሞ አደረክ ብለህ የምትጣለኝ ከሆነ ተጣለኝ። ምክንያቱም እኔ ያንን የማደርገው ለአንተ ደህንነት እስከሆነ ድረስ ከሆነ ይህንን ከማድረግ ደግሞ ወደኋላ አልልም። ሰላም ውድ የዳኒ ዩቲዩብ ቤተሰቦች እንደምንድን ናችሁ? ፈጣሪ የተመሰገነ ይሁን። እኛ ደህና ነን። እናንተ እንዴት ናችሁ? ዛሬ እንግዲህ በአዲስ ነገር ተገኝቻለሁ። ትንሽ ያው የሰሞኑ ጉንፋን ቢጤ አሞኝ ጠፍቻለሁ እና ለሱም እንግዲህ ባላችሁበት ፈጣሪ ይማርህ በሉኝ። ዛሬ የተገኘሁት እንግዲህ በነ ሳሚ ጉዳይ ነው። ሳሚ የማይሆን ችግር ውስጥ እየገቡ ነው። መደረግ የሌለበትን ነገር እያደረጉ ነው። የፍቃዱን ወንድም ነኝ ባይና አግተዋል። ያ ደግሞ አግባብ ያልሆነ ነው። ማገት የትኛው ፍቃድ ኑሯቸው ነው እነሱ የሚያግቱት? ምንም ጓደኛዬ ቢሆን አግባብ ያልሆነ ስራ ስራ አይደለም። በቃ ይህ ልጅ እንዳገታችሁት ቤተሰብ አለው እኮ፣ ከቤተሰብ እህቱ እንዳለች ተናግሯል አይደለ እንዴ? እህቱ ታዲያ እንዴት ነው የምትሆነው? ቢያንስ ለእህቱ እንኳን አታስቡም እንዴ? ምንም እኮ ብር የተከፈለኝ ብሏል አይደለ እንዴ? ምንም ለእህቱ ማሳከሚያ እንደሆነ ተናግሯል። ቢሆንም እህቱ ጠፋብኝ ብላ ወደ ፖሊስ ታመለክታለች። ያን ሰዓት ምን ልትሆኑ ነው እንዴ? ትንሽ እንኳን ሕሊና ሊኖረን ይገባል እኮ። አንድ ሰው ተነስተን የምናግተው ከመሬት ተነስተን ምን ማለት ነው? በቃ የሆነው ሁኗል፣ አድርጓል። አሁን አግታችሁ ምን ፍቃዱ ያለበትን ጠይቃችሁ ነገራችሁ። ፍቃዱም እኮ ይሄ ልጅ 2-3 ቀን እንደጠፋ እኮ ሲያውቅ እኮ ራሱ ይጠነቀቃል። ሌላ ችግር፣ ሌላ መዘዝ ለምን ወደ ራሳችሁ ታመጣላችሁ? የማይሆን ነገር አትስሩ እባካችሁ፣ እባካችሁ። እንደው ሳሚ እኔ ጓደኛዬ ነህ እና የወገር ብትሆን እኔ ራሴ ይቆጨኛል። ገብቶሃል? አሁን ላይ አንተ በምታረገው ነገር እኔ ራሴ ይከፋኛል። የሆነ ነገር ብትሆን አሁን በቃ ወይ ሳልሄድለት ወይ እንደዚህ ሳይሆን ብዬ አስባለሁ። ስለዚህ ያ ከመሆኑ በፊት ብትጠነቀቅ፣ አንተም ይህን ልጅ ብትፈታው ጥሩ ነው። ምክንያቱም ነገ ከወጣ በኋላም አንተ ላይ ምን አይነት ጉዳት ይድረስብህ አይድረስብህ ምንም አይነት የሆነ እርግጠኛ አይደለም። እሱም ብለው የሚመጡ ጓደኞቹም ተሰብስበው መጥተው አንተ ላይ ጥቃት ሊያደርጉ ይችላሉ። እንኳን እሱን ተወውና አሁን እውነቱን እኔ ስነግርህ እኔም ሪፖርት ላደርግብህ እችላለሁ። የሰው ሰው ማገት መብት ስለሌለ ማለት ነው። ያንን ደግሞ አደረክ ብለህ የምትጣለኝ ከሆነ ተጣለኝ። ምክንያቱም እኔ ያንን የማደርገው ለአንተ ደህንነት እስከሆነ ድረስ ከሆነ ይህንን ከማድረግ ደግሞ ወደኋላ አልልም። አላዛርም ቢሆን አርፈህ ተቀመጥ። አንተ የሰው ሰው የማገት መብት የለህም። አብረህ ተባብረህ በማገት አባሪ ተባባሪ ተብላችሁ እኮ ስንት ዓመት እንደሚፈረድ ግን ታውቃላችሁ? ዝም ብላችሁ ሰውን ስላገታችሁ ቀላል ነገር ነው የሚመስለው አይደል? ሁሉም ሰው እኮ በቃ ቀላል ነገር እያደረገው እኮ ነው። ተነስቶ አንዱን ይገላል፣ ተነስቶ አንዱን ያግታል፣ ብር ይጠይቃል። ነገ ከነገ ወዲያ እና ሌላው ሰው ከእናንተ እሺ ምን ይማር ማገትን? ስለዚህ እኮ ይህንን ቪዲዮ እያዩ ያሉት እኮ ከሰው ጋር ሲጣሉ ሄዳችሁ አግቱ ነው እያላችሁ ያላችሁት። ምን ማለት ነው? ከመሬት ተነስታችሁ no ያ ገብቶናል። ከመሬት አልተነሳችሁም። እሱ ብዙ ስቃይ አድርጎብሃል።
ቢሆንም እሱም ጠብቆ ፈቃዱን ማታ አንተን ሲያግትህ ምን ልትመጣ ነው? እናትህ እየዬ ብትል ከየት ታመጣለች? አየህ፣ እሱን ለማስመለስ ብሎ አንተን ያግትሃል ማለት ነው። ስለዚህ እባክህን እባክህን ሳሚ ፍታው፣ ብትፈታው ጥሩ ነው። ነገ ለራስህም ህይወት ምንም evidence የለህም፣ ማስረጃ የለህም። የሰው ሰውም አላዛር የሰውም ሰው አግታችኋል፣ ፍቱት። ሁለተኛ ደግሞ አይ አንፈታም እኛ መብታችን ነው የምትሉ ከሆነ እውነቴን ነው የምልህ፣ እኔ ደውዬ ለፖሊስ አስይዝሃለሁ። እንደዚህ ስል የቀለድኩ እንዳይመስል ሳሚ፣ እግዚአብሔርን ከምሬ ነው፣ ደውዬ አስይዝሃለሁ። ደውዬ እንደማስይዝ ደግሞ እመነኝ፣ የማትፈታው ከሆነ። የሰው ሰው ከመሬት ተነስታችሁ እንደው በቃ እሱ ለብር ብሎ ማንም ሰው ያደርጋል። በአሁኑ ሰዓት እንኳን ሌላውን ተውና ለብር ብሎ ጭራሽ እህቱ ታማ ለማሳከም አይደለም ለሌላ ነገር ብሎ ሰው በሚገልበት ሰዓት ላይ እናንተ አግታችሁ ሌላ ጦስ ፍለጋ ሌላ ነገ ብትሞቱ ማን ትጠይቃላችሁ? እሱን መፍታታችሁ አይቀርም። ከፈታችሁት በኋላ እኮ ጠብቆ ቢገላችሁ ምን ልትሉ ነው? ቤተሰብስ እንዲያለቅስ እንዲያዝን ነው እንዴ? ይህንም እኮ መደረግ የሌለበትን ነገር ለምን ታደርጋላችሁ? እባካችሁ እንደው ለፈጣሪ በላችሁ ይህ ልጅ ፍቱት። ከፈቃዱ ጋር እባክህን ሳሚ ያለህን ነገር እንደምንም ብለህ ብትቋጨው፣ በቃ አትድረስበት፣ እንዳይደርስብህ የተወሰነ የሚደረግ method ቢኖር ወይ ለፖሊስ እንደባለፈው ሪፖርት ተደርጎ እሱም ታስሮ ወደ አንተ እንዳይመጣ ማስፈረም የሚቻልበት ሁኔታ ተፈጥሮ ወደ አንተም እንዳይመጣ ቢደረግ ጥሩ ነው። ይህን ለማለት ነው። እንግዲህ ውድ የዳኒ ዩቲዩብ ቤተሰቦች ይህን ቪዲዮ like፣ share፣ subscribe እያደረሳችሁ ለሳሚ አድርሱልኝ። ሰላም ለእናንተ፣ ሰላም ለኢትዮጵያ።
ቴዲ ቴዲ ስም ያሁን እዛ ጋር ነው። ቆይ አንተ እጅ ነው ያማል። ና ና ና።
ቅርባችሁ በጣም ሴጣን ነው። እኔ ራሱ ብከሰው ደስተኛ ነኝ።
ጓደኛችን አይደለም ሲጀመር ምን አድርጎሽ ነው?
ኧረ መግቢያ መውጫ ነው የሰጠኝ መንገድ ላይ ስልኬን።
ለምን ነው የምትቀርጸው? እንቀርጻለን እንቀርጻለን።
እንዳለ እያንዳንዱ
አንተ የሰው እንትን ላይ ስትጫወት እንዲህ አላልክም። እንቀርጻለን።
እያንዳንዱ ዩቲዩብ ላይ
ትንሽ እኮ እናምሽ ብዬ ነበር አላዛር፣ ትንሽ እናምሽ ብዬ ነበር።
ኧረ ከዚህ በላይ ነው። ና ና ና ቶሎ በል።
ለማንኛውም እሱ የምናስቀምጥበት የምናግትበት ቦታ አዘጋጅተን የመጣ ነው። ቀጥታ እሱን ይዘን ሌላ የተደበቁ ሰዎች አሉ። ከእነሱ ጋር ሆነን ቀጥታ እሱን ይዘን ነው የምንሄደው።